ከ2 ሳምንታት በላይ የዘለቀው የአምባሳደሮችና የውጭ ጉዳይ ሚኒስቴር ዋና መስሪያ ቤት ሰራተኞች ዓመታዊ ስብሰባና ስልጠና ሲጠናቀቅ በመድረኩ ላይ የተገኙት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በዓመቱ ለዲፕሎማሲ ተግዳሮት የነበሩ ሁነቶችን ዘርዝረዋል። በዚህ ሂደትም የዲፕሎማሲን እንቅስቃሴና ተግባራዊ ስራ በመፈተን ኮቪድ-19 ዋነኛ ተግዳሮት ነበረ ብለዋል። ሌላኛው ደግሞ የአባይ ግድብን ተንተርሶ የግብፅ የተንኮል ጉዞና ጉዳዩን በዓለም አቀፍ አደባባይ የማጦዝ ሂደት ነው ሲሉ ሚኒስትሩ ተናግረዋል። ግን ደግሞ አሉ አቶ ገዱ አንዳርጋቸው፣ ሳይደግስ አይጣላምና ጉዳዩ ኢትዮጵያ ሀቋን የበለጠ ለዓለም እንድትገልጥ ምክንያት የሆነ ነው ሲሉ ተናግረዋል።
ማጦዝ ወይም escalation የተለመደ አካሄድ መሆኑን ብናውቅም በመላው ዓለም በዚህ ደረጃ ጉዳዩ ከፍ ይላል የሚል ግምት ግን አልነበረንም። ሳይደግስ አይጣላም እንዲሉ የተፈጠረው ሁሉ ግን የሀገራችንን አቋም በመላው ዓለም ይበልጥ ጠንክረን እንድናስረዳና እንደ ሀገርም የሀገራችንን አቋም ለመላው ዓለም ለማስረዳት እድል ሰጥቶን አልፏል።
አባይ ግድብን በሚመለከት የኢትዮጵያን ጥቅም ለዓለም ማህበረሰብ ከማስረዳት አንጻር የተሰራው ዲፕሎማሲያዊ ስራ በዓመቱ ውጤት የተገኘበት ነው ያሉት አቶ ገዱ፣ በቀጣይነትም የኢትዮጵያን ፍትሐዊ አቋም ለዓለም ማህበረሰብ በሚገባ መግለጥ ያስፈልጋል ብለዋል።
የኢትዮጵያን ፍትሐዊ አቋም አጠናክረን ለዓለም አቀፍ ማህበረሰብ ልናስረዳ ይገባል። ኢትዮጵያ አባይን የምታለማው ለቅንጦት ሳይሆን የሕይወትና በክብር እንደ ሀገርና ሕዝብ የመኖር ጥያቄ አስገዳጅነት መሆኑን አበክረን በሳይንሳዊ፣ በሞራላዊና ሕጋዊ መረጃዎች ላይ ተደግፈን ልናስረዳ ይገባል።
የውጭ ጉዳይ ሚኒስትሩ ዓመቱ ምንም እንኳን በፈተና የተሞላ ቢሆንም ያ ታልፎ ግን በተሻለ ስኬት ስራዎች ተደምድመዋል ብለዋል። በሁለትዮሽና በባለብዙ ወገን የተገኙ ዲፕሎማሲያዊ ውጤቶችንም ለእድምተኞቹ ዘርዝረዋል።
በሁለትዮሽ እንዲሁም በባለብዙ ወገን ዲፕሎማሲ መስክ በፖለቲካ ዲፕሎማሲ፣ በአገር ገጽታ ግንባታ፣ በኢኮኖሚ ዲፕሎማሲ እንዲሁም በዜጋ ተኮር እና በዲያስፖራ የዲፕሎማሲ ስራ አኳያ የተከናወኑ ተግባራት ውጤት የተገኘባቸው ነበሩ። ኮቪድ-19ን ከመከላከል አንጻር የኢትዮጵያን ጥረት ለማገዝ የተደረጉ ጥረቶች ከፍተኛ ውጤት የተገኘባቸው ናቸው።
የዲፕሎማሲው መሰረት የሀገሪቱ ብሔራዊ ጥቅም መሆኑን ያወሱት የውጭ ጉዳይ ሚኒስትሩ በቀጣይም ይህንን መሰረት አድርገው አምባሳደሮቹ ሚናቸውን ሊወጡ እንደሚገቡ አደራዊ መልእክታቸውን አስተላልፈዋል።
የዲፕሎማሲያችን ምህዋርና መሰረት የሀገራችን ብሔራዊ ጥቅሞች ናቸው። ስለሆነም በቀጣዩ ዓመት እንደ የሚስዮኖቹ አጠቃላይ የትኩረት አቅጣጫና የአህጉሩ ነባራዊ ሁኔታ በመነሳት ቅድሚያ የሚሰጣቸውን ጉዳዮች በመለየት ከመቼውም ጊዜ በበለጠ ተግቶና ተቀናጅቶ እጅ ለእጅ ተያይዞ መንቀሳቀስ ይጠበቅብናል።
የዓለም ፖለቲካ መልከ ለውጥውጥነቱ እያደገ መምጣቱን የሚያስታውሱት አቶ ገዱ አምባሳደሮቹም ይህንን ዓለም አቀፋዊ ባህሪ ተረድተው ሀገር የጣለችባቸውን አደራ እንዲወጡም ጠይቀዋል።
በሽግግር ላይ ባሉ ጎረቤቶቻችንና በአንዳንድ የውጭ ጣልቃ ገብነቶች የሚስተዋሉ የተዛቡ አረዳዶች ካሉ ይህንን ማጥራት ጊዜ የሚሰጠው ጉዳይ አይደለም። የቀጠናችን ሁኔታ ተለዋዋጭ ከመሆኑ ባሻገር ካለው እያደገ የመጣ ስትራቴጂካዊ ጠቀሜታ አንጻር የውጭ ጣልቃ ገብነት እያደገ ተዋናዮቹም እየጨመሩ መጥተዋል። በዚህ ረገድ ቀጠናው መሀል ላይ ዋና መልህቅ እንደሆነች ዲፕሎማትነታችን ከፍ ያለ ስራ መስራት ይጠበቅብናል።
ለ2 ሳምንታት በስልጠናው የሰነበቱ አምባሳደሮችም ቆይታቸው የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ትክክለኛ ስንቅ የያዙበት መሆኑን ነግረውናል።
በሁሉም መስክ በዲፕሎማሲውም፣ በፖለቲካውም፣ በኢኮኖሚውም፣ በቴክኖሎጂ ሽግግሩም በመሳሰለውም ሁሉ የሀገራችንን ጥቅም ለማስጠበቅ እንግዲህ ራሳችንን reorient ማድረግ፣ ራሳችንን እንደገና ደግሞ more ስንቅ ይዞ ለመሄድ አስፈላጊ በመሆኑ I think ይሄ 2 ሳምንት የፈጀ ስልጠና በጣም ጥሩ ነበር።
የመጀመሪያውና ዋናው ወቅታዊ ጉዳዮች ላይ በብዙ መልኩ መዳሰስ የቻልንበት ነው። ሁለተኛው ደግሞ በዚህ በለውጡ ሂደት ሀገራችን እየተከተለችው ባለችው የለውጡ ሂደት ላይ መሰረታዊ የሚሆኑ ቀጣይ ስራ የሚያግዙ ጉዳዮች ውይይት የተደረገበት አጋጣሚ ስለነበረ ለዚህ የቆይታውም ይሁን በቆይታ ወቅት የዳሰስናቸው ርዕሰ ጉዳዮች እና የተደረጉ ውይይቶች ለቀጣይ ስራም ይሁን ለቀጣይ ተልዕኮ እጅግ ጠቃሚ የነበረበት እንደሆነ ለመግለጽ እፈልጋለሁ።